ሰላም ሰላም፣ እጅጉን የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን እንደምን አደራችሁ? የዕለተ እሁድ የጠዋት ስፖርታዊ መረጃዎችን ከአሁን ስፖርት ይዘን መጥተናል። በያላችሁበት መልካሙን ሁሉ እየተመኘንላችሁ የዛሬ ፕሮግራሞቻችንን የምንጀምር ነው የሚሆነው። በርካታ መረጃዎችን ይዘን የቀረብን ሲሆን ትላንትና እንግዲህ የወዳጅነት ጨዋታዎችን መጠናቀቃቸውን ተመልክተናል። በተለይም በአርሰናልና በማንቸስተር ዩናይትድ በኩል የተደረጉ የወዳጅነት ጨዋታዎች በትላንትናው ዕለት መጠናቀቃቸውን ተመልክተናል። ማንቸስተር ዩናይትድ የስናፕ ድራጎን የዋንጫ አሸናፊ ሲሆን አርሰናል ደግሞ ለዘጠነኛ ጊዜ እንግዲህ የኤምሬትስ ካፕ አሸናፊ መሆኑን ነው መመልከት እየቻለው። ትላንትና ለ14ተኛ ጊዜ ነበር ይህ ዋንጫ መካሄድ እየቻለው። ትላንትና ከአትሌቲኮ ቢልባኦ ጋር ያደረገውን ጨዋታ 3-0 በሆነ ውጤት በማሸነፍ አሸናፊ መሆኑን መመልከት ችለናል። እንዲሁም ደግሞ አዲሱ ፈራሚ ቪክተር ዮኬሬሽ የመጀመሪያ የአርሰናል የጎል አካውንቱን የጀመረበትን አጋጣሚ በትላንትናው የመጀመሪያ የ first half ጨዋታ ላይ አመላክቶናል። እንዲሁም ደግሞ ማርቲን ዙቢሜንዲ assist ማድረጉ ነው መመልከት እየቻለው። ኖኒ ማዱዌኬም ትላንትና ጥሩ እንቅስቃሴ ማድረጉን በአርሰናል በኩል እየተመለከትነው ነው። በአጠቃላይ እንግዲህ በርካታ እንቅስቃሴዎችን በዚህ ሁለቱ ጨዋታ ላይ የምንመለከት ነው የሚሆነው። በማንቸስተር ዩናይትድ በኩል አሁንም የሚነሱ የአማካይ እንዲሁም ደግሞ የበረኛ ቦታ እየተመለከቱ እንገኛለን። እነዚህን ሁለቱ ተጫዋቾች እነማን ናቸው የሚለውን በሰፊው ነው የምንመለከተው። የመጀመሪያው ካርሎስ ባሌባ እንደሆነ ይታወቃል። ሁለተኛው ደግሞ የፒኤስጂው ተጫዋች የሆነው ጃንሉጂ ዶናሩማ ነው። ስለነሱ አንዳንድ መረጃዎችን የምናጋራችሁ ሲሆን አሁንም አርሰናሎች እንግዲህ በተለይም በግራ ክንፍ የአጥቂ ስፍራ ተጫዋቾችን የመመልከት እድላቸው ሰፊ እንደሆነ በርካቶች እያነሱ ይገኛሉ። በትላንትናው ዕለት የጋብሪኤል ማርቲኔሊ አቋም አሁንም እንግዲህ አመርቂ አለመሆኑን፣ ነገር ግን በሁለተኛው አጋማሽ ላይ ኖኒ ማዱዌኬ ተቀይሮ ከገባ በኋላ ጥሩ እንቅስቃሴ ማድረጉንም ተመልክተናል። ምናልባት በዛ ቦታ ላይ የመጫወት አጋጣሚ እንዳለው ፍንጮች እየተመለከትን ነው የሚሆነው። በቀጣይ ሳምንት የመጀመሪያ የእንግሊዝ ፕሪሚየር ሊግ የመጀመሪያ መርሃ ግብር ላይ እነዚህ ሁለቱ ታላላቅ ክለቦች በኦልትራፎርድ የሚገናኙ ይሆናል። ቅድሚያ ጨዋታቸውን እንግዲህ ሁለቱም በተለያየ ቦታ ላይ አድርገዋል። በሚቀጥለው ጨዋታ ላይ ምን እንጠብቃለን? እንዲሁ አብረን የምንመለከት ነው የሚሆነው። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ነው የምንጋብዛችሁ። የቼልሲ፣ የሊቨርፑል፣ የማንቸስተር ሲቲ፣ የሪያል ማድሪድ እንዲሁም ደግሞ የሌሎች የታላላቅ ክለቦች መረጃን ይዘን ቀርበናል። እስከ መጨረሻው ድረስ ከኛ ጋር እንድትቆዩ ጋበዝን። እኛ ቀጥታ ወደ ፕሮግራሞቻችን አለፍን። ቅድሚያም ትላንትና የተደረጉ የወዳጅነት ጨዋታዎችን በመመልከት እንጀምር። ዛሬም አንድ ያክል ተጠባቂ ጨዋታ አለ። በኮሚኒቲ ሺልድ የፍጻሜ ጨዋታ ክሪስታል ፓላስ ከሊቨርፑል ጋር የሚያደርጉት የዌምብሌ ጨዋታ ተጠባቂ ነው። የዛሬው የፍጻሜ ጨዋታ እንግዲህ ያለፈው ዓመት የእንግሊዝ ፕሪሚየር ሊግ አሸናፊ ከኤፍኤ ካፕ አሸናፊ ጋር የሚያገናኝም ጨዋታ ነው። በኮሚኒቲ ሺልድ ጨዋታ እነዚህ ሁለቱ ክለቦች የሚገናኙ ነው የሚሆኑት። በታሪካቸው እንግዲህ በተገናኙበት ጊዜ 36 ጊዜ ሊቨርፑል ማሸነፍ የቻለ ሲሆን 15 ጊዜ ደግሞ ክሪስታል ፓላስ ማሸነፍም ችሏል። 12ቱን በአቻ ውጤት ነው ማጠናቀቅ እየቻሉት። ከዚህ በፊት እንግዲህ በኮሚኒቲ ሺልድ የፍጻሜ ጨዋታ በ2022 ሊቨርፑሎች 3-1 በሆነ ውጤት ማንቸስተር ሲቲ ውሃ ሰማያዊዎችን ማሸነፋቸው በ2022 ያላቸው ታሪክ ያሳያል። በዛ ጨዋታ ላይ ትሬንት አሌክሳንደር አርኖልድ፣ ሞ ሳላህ እንዲሁም ደግሞ በአሁኑ ሰዓት ላይ መልቀቅ እየቻለው ዳርዊን ኑኔዝ ናቸው ጎሎችን ማስቆጠር እየቻሉት። ጁሊያን አልቫሬዝ ብቸኛዋን ጎል ለማንቸስተር ሲቲ ያስቆጠረም ተጫዋች እንደነበር ነው ስታቲክሳቸው የሚያመላክተን። በአሁኑ ሰዓት ላይ ደግሞ ከክሪስታል ፓላስ ጋር የዛሬው ጨዋታ የሚያደርጉት ጨዋታ እጅግ በጣም ይጠበቃል። በዛሬ ጨዋታ ላይ የማይገኙ ተጫዋቾችን ስንመለከት በክሪስታል ፓላስ በኩል ኤዲ ኒኪታ፣ ቻዲ ሪድ እንዲሁም ደግሞ ዱኩሬ በጉዳት ምክንያት የማይገኙ ተጫዋቾች ሲሆን በሊቨርፑል በኩል ደግሞ ኮነር ብራድሌ እንዲሁም ደግሞ ዦ ጎሜዝ በጉዳት ምክንያት የማይገኙ ተጫዋቾች መሆናቸው ነው እየተመለከተን የምንገኘው። ያለፈውን የውድድር ዓመት የእንግሊዝ ፕሪሚየር ሊግ የእርስ በርስ ግንኙነታቸውን ስንመለከት በአንፊልድ በተደረገ ጨዋታ 1 እኩል በሆነ ውጤት ነበር መጠናቀቅ የቻለው። ከሜዳቸው ውጪ ባደረጉት የሴልኸርስት ፓርክ ስቴዲየም ጨዋታ ደግሞ ሊቨርፑል 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። የዛሬው ጨዋታ ደግሞ የእንግሊዝ ፕሪሚየር ሊግ የመጀመሪያ የውድድር ዓመት እንግዲህ መዳረሻ የሚሆነው የዋንጫ ስኬት ለማስመዝገብ እንደሚጥሩ ነው ሁለቱም አሰልጣኞች እየገለጹ የሚገኙት። ኦሊቨር ግላስነር እንደተናገሩት ከሆነ እንግዲህ ምናልባትም በዚህ ዓመት ይለቃል ተብሎ የሚጠበቅ የነበረው ኤቤሬቺ ኤዜ በክሪስታል ፓላስ የሚቆይበት እድል እንዳለ ፍንጭ መስጠትም ችሏል። እስካሁን ድረስ ከኛ ጋር ነው የሚገኘው። በዛሬው ጨዋታ ላይም እንደሚሰለፍ ላረጋግጥላችሁ እወዳለሁ ሲሉ ነው እየገለጹ የሚገኙት። ክሪስታል ፓላስ ለዚህ ተጫዋች 68 ሚሊዮን ፓውንድ መጠየቃቸውን ተከትሎ የመልቀቅ እድሉ እየጠበበም ይገኛል። በሊቨርፑል በኩል አዳዲስ ተሰላፊ ተጫዋቾች እንደምንመለከትም ነው የሚገለጸው። በተለይም በዚህ ዓመት መፈረም እየቻሉ ተጫዋቾች እንደ ፍሎሪያን ቪርትዝ፣ ጀርሚ ፍሪምፖንግ፣ ሚሎስ ኬርኬዝ የመሳሰሉ ተጫዋቾች best 11 ውስጥ የመግባት እድል እንደሚኖራቸው እየተገለጸም ይገኛል። አሰልጣኝ አርኔ ስሎት ከዚህ በፊት ማለትም በእሁድ ዕለት እንዳነሱት ከሆነ ይህ ዋንጫ ለዚህ ዓመት እንግዲህ መንደርደሪያ እንደሚሆን ተስፋም እናደርጋለን። ከዚህ በፊት በዌምብሌ ስቴዲየም ተጫውቼም አውቃለሁ። በዚህ ሰዓት ላይ ወደዛ መሄድ ለእኔ እጅግ በጣም አስደሳችው ነገር ነው። ከክሪስታል ፓላስ ጋር የምናደርገው ጨዋታ ቀላል ነው ብዬም አላስብም። ክሪስታል ፓላሶች በቆሙ ኳሶች እንዲሁም ደግሞ በመልሶ ማጥቃቶች የሚያደርጋቸው ጥቂት የማይባሉ ከባድ ኳሶችን መጣል ይችላሉ። በተለይም ደግሞ በአጥቂ ቦታ ላይ እንደ ማቴታ የመሳሰሉ ተጫዋቾች አላቸው። እነሱን መጠቀም እንደሚችሉ እንመለከታለን። በተለይም እነዚህን ተጫዋቾች ማስቆም አለብን ሲሉ ነው እየገለጹ የሚገኙት። ኤቤሬቺ ኤዜም ሌላኛው የክሪስታል ፓላስ መሳሪያ እንደሆነ እናውቃለን። ይህን ነገር ለማቆም እንደምንፈልግ ሁሉ እኛም ደግሞ ጎሎችን ማስቆጠር እንፈልጋለን። ይህን ዋንጫ ለማንሳት ነው የምንጫወተው ሲሉ አሰልጣኝ አርኔ ስሎት መናገርም ችሏል። ዛሬ እንግዲህ የምንመለከት ነው የሚሆነው። እናንተም ግምታችሁን comment box ላይ ልታጋሩን ትችላላችሁ። ክሪስታል ፓላስ ከሊቨርፑል በዌምብሌ በሚደረገው ስቴዲየም ማን ያሸንፋል? ግምታችሁን እስከነ ቁጥሩ comment box ላይ ልታጋሩንም ትችላላችሁ። ምሽት ላይ የተደረገ የወዳጅነት ጨዋታ ነበር። ማንቸስተር ሲቲ እንግዲህ አንድ ያክል የወዳጅነት ጨዋታ እንደሚያደርጉ ገልጸውም ነበር። ማንቸስተር ሲቲ የወዳጅነት ጨዋታውን ማሸነፋቸውን ነው የተመለከትነው። ማንቸስተር ሲቲ ከፓሌርሞ ጋር የሚያደርገውን የቅድመ ውድድር የአቋም መፈተሻ ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። ማንቸስተር ሲቲ የማሸነፊያ ግቦችን ቲጃኒ ራይንደርስ ሁለት ጎሎችን እያስቆጠረ ሲሆን ሌላኛው የአጥቂ ስፍራ ተጫዋች የሆነው ኤርሊንግ ብሮት ሃላንድ የመጀመሪያውን ጎል ከመረብ ያሳረፈ ተጫዋች መሆኑን ነው መመልከት የቻለው። የፔፕ ጋርዲዮላው ማንቸስተር ሲቲ በክለቦች ዓለም ዋንጫ መሳተፉን ተከትሎ የመጀመሪያ የአቋም መፈተሻ ጨዋታውን ነው በትላንትናው ምሽት ላይ ማድረግም የቻለው። ማንቸስተር ሲቲ የሊጉ የመጀመሪያ ጨዋታ ቅዳሜ ከወልቨርሃምፕተን ጋር የሚያደርግ ይሆናል። ከዛ በፊት ብቸኛዋን የአቋም መፈተሻ ጨዋታ ትላንትና ምሽት ባደረገበት ጨዋታ እንግዲህ በክረምት የዝውውር መስኮት መፈረም የቻለው ቲጃኒ ራይንደርስ እጅግ በጣም አስገራሚ እንቅስቃሴ ማስመልከት ነው የቻለው። ሁለት ጎሎችን ከማስቆጠሩም በተጨማሪ እንግዲህ የሳታቸው እጅግ በጣም አስቆጪ ኳሶች እንደነበሩ በጨዋታው ላይ መመልከት ችለናል። ሌላኛው ተስፈኛው ተጫዋች ተቀይሮ የገባው የማንቸስተር ሲቲ ተጫዋች እንግዲህ assist ማድረጉ ነው መመልከትም የቻለው። ምናልባትም በሚቀጥለው ዓመት ልንመለከተው የምንችለው ሌላኛው የማንቸስተር ሲቲ ተጫዋች ይሆናል ተብሎ የሚጠበቀው ዴቪን ሙሳካ በትላንትናው ዕለት assist ያደረገ ተጫዋች መሆኑንም መመልከት ችለናል። ፔፕ ጋርዲዮላ እንግዲህ ጥሩ እንቅስቃሴ አድርገናል ሲሉ ነው ሀሳባቸውንም መስጠት የቻሉት። ከዛም በኋላ የመጀመሪያውን የሳምንት ጨዋታ በሚቀጥለው ሳምንት ቅዳሜ ከወልቨርሃምፕተን ጋር በሚያደርጉት ጨዋታ የሚጀምሩ መሆኑን መርሃ ግብራቸው ያመላክታል። ትላንትና የተደረጉ ጨዋታዎች ነበሩ። በርካታ ጨዋታዎች ተደርገው ነበር። በተለይም የ friendly ጨዋታዎች ነበሩ። እንዲሁም ደግሞ የኤሚሬትስ ካፕ የፍጻሜ ጨዋታንም ተመልክተን ነበር። አርሰናል እንዲሁም ማንቸስተር ዩናይትድ ጨዋታቸውን አድርገው ነበር። አርሰናል 3-0 በሆነ ውጤት ትላንትና እንግዲህ አትሌቲክ ቢልባኦን ማሸነፍም ችሏል። የዋንጫው ባለቤት መሆኑንም ነው መመልከት የቻልነው። ማንቸስተር ዩናይትድ በሜዳውና በደጋፊዎች ፊት የመጨረሻ የ friendly ጨዋታው እንዲሁም ደግሞ የስናፕድራገን የዋንጫ ጨዋታውን አድርጎ ነበር። 1 አቻ በተጠናቀቀበት በዚህ ጨዋታ በመለያ ምት እንግዲህ አሸናፊ መሆኑን ነው መመልከትም የቻለው። ሌሎች ጨዋታዎችም ነበሩ። በርንማውዝ ከሪያል ሶሲዳድ ጋር ያደረጉትን ጨዋታ 1 አቻ ያጠናቀቁ ሲሆን ሌላኛው ብራይተን ኤንድ ሆቭ አልቢዮን ከወልፍስበርግ ያደረገውን ጨዋታ 2-0 ማሸነፍም ችሏል። ማንቸስተር ዩናይትድ ከፊዮሬንቲና 1 አቻ የተጠናቀቀ ጨዋታ ነው። ኮሎኝ ከአታላንታ 4-0፣ ሊድስ ዩናይትድ ከኤሲ ሚላን 1 አቻ፣ ኤቨርተን በሮማ 1-0 እየተሸነፈ ሲሆን ዌስትሃም ዩናይትድ ከሊል ጋር ያደረጉትን ጨዋታ በተመሳሳይ 1 አቻ በሆነ ውጤት ማጠናቀቅ ችሏል። በርንሌይ በላዚዮ 1-0 እየተሸነፈ ሲሆን ኒውካስል እንዲሁ ከአትሌቲኮ ዲ ማድሪድ ጋር ያደረገውን ጨዋታ 2-0 በሆነ ውጤት መሸነፍም ችሏል። ስቱትጋርት ከቦሎኛ እንዲሁ 1-0 እየተጠናቀቀም ጨዋታ ነበር። በርንማውዝ ከሪያል ሶሲዳድ 0-0 እየተጠናቀቀ ሲሆን ኦሎምፒክ ዴ ማርሴይ ከአስቶን ቪላ ጋር ያደረጉትም ጨዋታ ሌላኛው ተጠባቂ ጨዋታ ነበር። እንዲሁ ደግሞ ሌላኛው አርሰናል ከአትሌቲክ ቢልባኦ ጋር ያደረጉትን ጨዋታ 3-0 በሆነ ውጤት ማሸነፍ ችሏል። የአርሰናል እንዲሁም ደግሞ የማንቸስተር ዩናይትድ ጨዋታን ደግሞ በስፋት ነው የምንመለከተው። ማንቸስተር ዩናይትድ አቻ በተለይበት ጨዋታ በአቋም መፈተሻ መርሃ ግብር ማንቸስተር ዩናይትድ ከፊዮሬንቲና ጋር በኦልትራፎርድ ያደረጉትን ጨዋታ 1 አቻ በሆነ ውጤት ማጠናቀቅ ችሏል። የማንቸስተር ዩናይትድን ግብ ጎሴንስ በራሱ ግብ ላይ ማስቆጠር ሲችል ለፊዮሬንቲና ሶሆም የአቻነትን ጎል ማስቆጠር የቻለ ተጫዋች ነው። ከጨዋታው በኋላ በተሰጠ የመለያ ምት ማንቸስተር ዩናይትድ 5-4 በሆነ ውጤት ማሸነፍም ችሏል። ማንቸስተር ዩናይትድ ያደረገውን የቅድመ ውድድር ዝግጅት የአቋም መፈተሻ ጨዋታ ማጠናቀቅም ችሏል። በትላንትናው ዕለት መርሃ ግብር ማንቸስተር ዩናይትድ አዳዲስ ፈራሚዎችን በደጋፊዎቹ ፊት ማስተዋወቁ ነው ሌላኛው incident ከጨዋታው በፊት የነበረው። በተጨማሪም የክለቡ ታሪካዊ ተጫዋች የሆነው ዴቪድ ዴሄያ ከ2 ዓመታት በኋላ ወደ ኦልድትራፎርድ በመመለስ የክብር አቀባበልም ተደርጎለታል። ማንቸስተር ዩናይትድ በቀጣይ እሁድ የሊጉ የመጀመሪያ የእንግሊዝ ፕሪሚየር ሊግ ጨዋታ በኦልድትራፎርድ ከአርሰናል ጋር የሚያደርግ ነው የሚሆነው። አሰልጣኝ ሩበን አሞሪም ለአርሰናል ጥሩ ሀሳብ አለን ሲሉ ሀሳቡንም የገለጹት፣ አሁን አዲስ አጥቂ አለንም ሲሉ ተናግሯል። የማንቸስተር ዩናይትድ አሰልጣኝ የሆኑት አሰልጣኝ ሩበን አሞሪም የዛሬው ጨዋታ ከባድ ነበር ሲሉ ከጨዋታው በኋላም ተናግሯል። በሁሉም አጋማሾች የመጀመሪያ ተቸግረን ነበር፣ እነሱ በቀላሉ ሲንቀሳቀሱ ነበር፣ እኛ ለማጥቃት ተቸግረን ነበር በማለትም ነው የተናገሩት። የተወሰነ ነገር ይጎልናል፣ የተሻለ ማድረግ እንችላለን። ጨዋታው ምን መሻሻል እንዳለብን በደንብ አሳይቶናል ሲሉ ተናግሯል። አክሎም የትክክለኛ አጥቂ ማጣት ብዙ ጎሎናል፣ አሁን ትክክለኛውን አጥቂ አለን፣ የፈለግነውን አብረን እናሳያለን ሲሉ ነው የተናገሩት። ስለ አርሰናል ጨዋታ ያነሱት አሰልጣኝ ሩበን አሞሪም ለጨዋታው ጥሩ ሀሳብ አለኝ ያሉ ሲሆን ነገር ግን በሳምንቱ ውስጥ እንድንቀይረው ልገደድ እችላለሁ ሲሉ ሀሳባቸውንም ሰጥቷል። ስለ ሳምንቱ እቅዳቸው ሲያብራሩም ለጨዋታው ዝግጁ ለመስራት 2 አስፈላጊ ቀናት ብቻ ይኖሩናል ሲሉም ነው መናገርም የቻሉት። አሰልጣኝ ሩበን አሞሪም ስለ ቆሙ ኳሶች እርግጥ ነው የቆሙ ኳሶች ለማስቆጠር ጥሩ ተጫውተናል ያስፈልገናል፣ ነገር ግን ጥሩ ተጫዋቾች ያስፈልጉናል፣ ነገር ግን ኳሶችን የምንመታበት መንገድ ብዙ የግብ እድሎችን እንድናገኝ ያስችለናል ሲሉ ነው የተናገሩት። አሰልጣኝ ሩበን አሞሪም ስለ ሜሰን ማውንትም ተናግሮ ነበር። የስራ ባህሪው በጣም አስደናቂ ነው፣ ሁልጊዜም ይንቀሳቀሳል፣ በሁሉም ቦታዎች ይገኛል ሲሉም ስለዚህ ተጫዋች መናገር ችሏል። አሰልጣኝ ሩበን አሞሪም ስለ ብሪያን ምቤሞ እንዲሁም ደግሞ ማቲያስ ኩኛም ተናግሮ ነበር። እስካሁን 50 ወይም ደግሞ 60% አቅማቸውን ብቻ አስመልክተውናል ብዬም አስባለሁ ሲሉ የተናገሩ ሲሆን ልክ እንደ ማንኛውም ቡድን በአዲስ የውድድር ዓመት ጅማሬው እንደምንሻሻል እንዲሁም እነሱም ከዚህ የተሻለ ነገር እንደሚያሳዩ አምናለሁም ሲሉም ተናግሯል። ቀጥለን ቀለል ባለ ነገር እናሳልፋለን። ቀሪ 2 ቀናትን የጨዋታው ስልት ላይ ነው የምንሰራው፣ ዝግጁ እንሆናለን ሲሉ አሰልጣኝ ሩበን አሞሪም ስለ መጀመሪያው የኦልትራፎርድ ጨዋታ ሀሳባቸውንም መስጠት እየቻሉት። በትላንትናው ጨዋታ ላይ እንግዲህ ጥሩ እንቅስቃሴን መመልከት ችለን ነበር። ከጨዋታው በፊት እንደተመለከትነው ማንቸስተር ዩናይትድ አራት ያክል ተጫዋቾቻቸውን እንግዲህ በኦልትራፎርድ ማስተዋወቅ ችሏል። ይህም ቤንያሚን ሴስኮ የመጀመሪያው የማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች እንግዲህ በዚህ ሳምንት የፈረመ ሲሆን ሌላኛው ማቲያስ ኩኛ፣ ብሪያን ምቤሞ እንዲሁም ደግሞ ዲያጎ ሊዮን ናቸው። እነዚህ ተጫዋቾች በማንቸስተር ዩናይትድ አቀባበል እየተደረገላቸው እንዲሁም ደግሞ የተተዋወቁ ተጫዋቾች ሲሆኑ የቀድሞ የማንቸስተር ዩናይትድ የበረኛ ስፍራ ተጫዋች የሆነው ስፔናዊው ዴቪድ ዴሂያ የክብር አቀባበል እንደተደረገለት ነው መመልከት እየቻለው። እንዲሁም ደግሞ ከጨዋታው ከመጀመሩ በፊት የማንቸስተር ዩናይትድ ካፒቴን የሆነው ብሩኖ ፈርናንዴዝ ለዴቪድ ዴሂያ ስጦታ እንዳበረከተም ተመልክተንም ነበር። በኦልትራፎርድ እንግዲህ የተጫዋች ሲመጣ እጅግ በጣም በርካቶቹ እጅግ በጣም የሚገርም እንዲሁም ደግሞ ደስ የሚል አቀባበል እንዳደረጉለት ተመልክተንም ነበር። በስተመጨረሻ ወደ 83ኛው ደቂቃ ላይ አካባቢም ተቀይሮ በማርቲኔሊ በሌላኛው በረኛ ተቀይሮም ሲወጣ የኦልትራፎርድ ደጋፊዎች እንግዲህ በማክበር በጭብጨባ ሲለዩትም ተመልክተን ነበር። እጅግ በጣም በሚገርም ሁኔታ ነው የሸኙት። እሱም እንግዲህ ከጨዋታው በኋላ እጅግ በጣም ደስ ብሎኛል፣ እዚህ በመመለሴ ያለውንም ድባብ እጅግ በጣም አስደስቶኛል ሲል ነው መግለጽም እየቻለው። ሌላኛው እንግዲህ በአሁኑ ሰዓት ላይ እየተገለጸ የሚገኘው የማንቸስተር ዩናይትዱ አዲሱ የፊት መስመር አጥቂ የሆነውን ቤንያሚን ሴስኮ በማንቸስተር ዩናይትድ ቤት 30 ቁጥር እንደሚለብስ ነው የተገለጸው። ከዚህ በፊት ሌሎች ተጫዋቾች ይህንን ነገር እየለብሱት ይህን ቁጥር እየለብሱት ነበር። ነገር ግን በአሁኑ ሰዓት ላይ ለሱ እንደሚሰጥ እየተገለጸም ይገኛል። በሚቀጥለው የመጀመሪያው የኦልትራፎርድ ጨዋታ ላይ እንደሚሰለፍ ከአሁኑ ፍንጭ እየሰጡም ይገኛሉ። አሰልጣኝ ሩበን አሞሪም እንግዲህ ከጨዋታው በኋላ በገለጹት አስተያየት መሰረት እስካሁን ድረስ አጥቂ አልነበረንም፣ አሁን ግን ትክክለኛ አጥቂ አግኝተናል፣ ከአሁን በኋላ የምናደርገውን እናስመለክታቸዋለን ሲሉ እየገለጹም ይገኛሉ። ይህ ተጫዋች በሚቀጥለው ጨዋታ ላይ የመሰለፍ እድል ይኖረዋል። እንዲሁም ደግሞ የራስመስ ሆይሉንድ ጉዳይም እንግዲህ ፍንጭ የተሰጠበት ጨዋታ ሊሆንም ይችላል። ሙሉ 90 ደቂቃ መጫወት አልቻለም። ነገር ግን bench ላይ የተቀመጠ የማንቸስተር ዩናይትድ ተጫዋችም ነበር። ምናልባትም አሰልጣኝ ሩበን አሞሪም በዚህ ተጫዋች እንግዲህ ተስፋ የቆረጡ እንዲሁም ደግሞ የመሸጥ ወይም ደግሞ በውሰት የመልቀቅ አማራጭ እንዳላቸው ፍንጭ እየሰጡበት ጨዋታ እንደሆነ በርካቶችም እያነሱ ይገኛሉ። ማንቸስተር ዩናይትዶች አሁንም ቢሆን ይህን ተጫዋች የመልቀቅ እድል እንዳላቸው እየተገለጸም ይገኛል። ምንም አይነት ደቂቃ በትላንትናው ጨዋታ ላይ መሰለፍ አልቻለም። ሌላኛው ብሪያን ምቤሞ ነው። በትላንትናው ጨዋታ ላይ አሰላለፍ ውስጥ ገብቶ እየተጫወተው ብሪያን ምቤሞ በማንቸስተር ዩናይትድ ቤት ጥሩ እንቅስቃሴን ያሳየ ተጫዋች ነው። ማቲያስ ኩኛም እንዲሁ ለውጥን ያሳየ ተጫዋች መሆኑ ነው መመልከት የቻለው። ያለፉትን ዓመታት እንግዲህ ሲቸገር የነበረው ሜሰን ማውንት ያለፉትን ተከታታይ ሶስት ጨዋታዎች እንግዲህ ጥሩ እንቅስቃሴ ማሳየት የቻለ ተጫዋች ነው። እንዲሁ በማንቸስተር ዩናይትድ ቤት እንደ መጥፎ ሊነሳ የሚችለው እንግዲህ በአማካይ ቦታ ላይ የመቸገራቸው ጉዳይ ነው። ካርሎስ ባሌባ ምን ያህል ለማንቸስተር ዩናይትድ አስፈላጊ ተጫዋች እንደሆነ የሚያሳይ አጨዋወት እንደነበር መመልከት እየቻልንበትም ጨዋታ ነው በትላንትናው ዕለት መመልከት እየቻለው። ከሞላ ድል ማንቸስተር ዩናይትድ ትላንትና ተቸግረውም ቢሆን አሸንፈው መውጣታቸውንም መመልከት ችለናል። ሌላኛው ምሽት የተደረገው የአርሰናልን ጨዋታ ነበር። የኤሚሬትስ ካፕ ጨዋታን እንግዲህ ማሸነፍ መቻላቸውን አርሰናሎች አስመልክቶናል። አርሰናል በሜዳው ከአትሌቲኮ ቢልባኦ ጋር ያደረገውን የኤሚሬትስ ካፕ ጨዋታ 3-0 በሆነ ውጤት ማሸነፍም ችሏል። አርሰናል የማሸነፊያ ግቦቹን ቪክተር ዮኬሬሽ፣ ቡካዮ ሳካ እንዲሁም ደግሞ ካይ ሃቨርትስም አስቆጥረዋል። ከጨዋታው በኋላ በተሰጠ የመለያ ምት አርሰናል 6-5 በሆነ ውጤት እንዲሁ ማሸነፍ ችሏል። አንድ ፔናልቲ እየሳቱ ሲሆን እሱም ኢታን ንዋኔሪ ብቻ ነው መሳት እየቻለው። ስዊድናዊው የፊት መስመር አጥቂ የሆነው ቪክተር ዮኬሬሽ የአርሰናል የመጀመሪያ ጎሉን በትላንትናው ዕለት በጎል አካውንቱ 1 ብሎ መጀመሩ ነው መመልከት እየቻለው። አርሰናል በቀጣይ የፕሪሚየር ሊግ የመጀመሪያ ጨዋታውን ከሜዳቸው ውጪ ማንቸስተር ዩናይትድን በኦልትራፎርድ የሚገጥሙም ነው የሚሆኑት። ትላንትና እንግዲህ ጥሩ አሰላለፍ ይዘው መግባት የቻሉት አሰልጣኝ ሚኬል አርቴታ እንግዲህ ምናልባትም በሚቀጥለው የመጀመሪያ የነጥብ ጨዋታ ላይ እንግዲህ ይህ አሰላለፍ የመጠቀም አዝማሚያ እንዳላቸው በርካቶቹ ቅድሚያ ግምት እየሰጡም ይገኛሉ። ምን አይነት አሰላለፍ ይዘው ገቡ የሚለውን ስንመለከት ዴቪድ ራያን በበረኝነት ቦታ ላይ አሰልፎ የገባው አሰልጣኝ ሚኬል አርቴታ አራቱን ተከላካዮች ደግሞ ጁሊያን ቲምበር፣ ዊሊያም ሳሊባ፣ ጋብሪኤል ማጋሌዝ እንዲሁም ከጉዳት የተመለሰው ሌላኛው ተጫዋች ሪካርዶ ካላፊዮሪ ተሰልፈው መግባትም ችሏል። በአማካይ ቦታ ላይ እንግዲህ በዚህ ዓመት ይጠቀሙታል ተብሎ የሚጠበቁት ሶስቱ ተጫዋቾች ዲክላን ራይስ፣ ማርቲን ኦዴጋርድ እንዲሁም ማርቲን ዙቢሜንዲ ሌሎኞቹ የአማካይ ቦታ ተጫዋቾች ነበሩ። በአጥቂ የግራ ክንፍ ቦታ ላይ ጋብሪኤል ማርቲኔሊ የተሰለፈ ሲሆን በቀኝ ቦታ ቡካዮ ሳካ እንዲሁም ደግሞ የፊት አውራሪውን የፊት ለፊቱን የአጥቂ ቦታ ተሰልፎ እየተጫወተው አዲሱ አጥቂ የሆነው ቪክተር ዮኬሬሽ ነበር። ይህን አሰላለፍ ነበር አሰልጣኝ ሚኬል አርቴታ ይዘው መግባትም እየቻሉት። ምናልባትም እንግዲህ በሚቀጥሉት በ2025/26 የውድድር ዘመን ይሰለፋሉ ተብሎ የሚጠበቁት አብዛኞቹ ተጫዋቾች በዚህ አሰላለፍ ላይ የገቡ ተጫዋቾች ናቸው። በዚህ ጨዋታ ላይ ጋብሪኤል ማርቲኔሊ እንደተጠበቀው እንግዲህ ሊሆን አልቻለም። ዳግም አሰልጣኝ ሚኬል አርቴታ ጨምሮ እንግዲህ የቡድን staff አባላት በዚህ ቦታ ላይ የተለያዩ ተጫዋቾችን አሁንም እየተመለከቱ ነው የሚገኙት። የጋብሪኤል ማርቲኔሊ እንዲሁም ደግሞ የሊያንድሮ ትሮሳርድ አቋም መውረድን ተከትሎ በግራ ክንፍ የአጥቂ ቦታ ላይ አሁንም አርሰናል እንዲሁም ደግሞ አሰልጣኝ ሚኬል አርቴታ እየተመለከቱ ይገኛሉ። በተከላካይ ቦታ ላይ የሪካርዶ ካላፊዮሪ ቦታ ምናልባት በሉዊስ ስኬሊ የመተካት እድል ሊኖረው ይችላል። እነዚህ ሁለቱ ተከላካይ ቦታዎች እንግዲህ እየተፈራረቁ የመጫወት አቅም ይኖራቸዋል። እንዲሁም በዚህ የክረምት የዝውውር መስኮት ማስፈረም የቻለው 20 ዓመት መሙላት የቻለው ክርስቲያን ሞስኬራ ሌላኛው በአርሰናል ቤት እንግዲህ ሳይጠበቅ እጅግ በጣም የሚገርም አቋሙን እያሳየ የሚገኝ ተጫዋች ነው። ይህም ተጫዋች ምናልባትም ለዊሊያም ሳሊባና ለጋብሪኤል ማጋሌስ ራስ ምታት ሊሆን እንደሚችል ነው በርካቶቹ እያነሱ የሚገኙት። የትላንትናውን ጨዋታ እንግዲህ በፍጹም የበላይነት ነው አርሰናሎች ማሸነፍ የቻሉት። ከጨዋታው በኋላ አሰልጣኝ ሚኬል አርቴታ በገበያው አማራጮችን እየተከታተለን ነው ሲሉ ነው የተናገሩት። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ በትላንትናው መርሃ ግብር ባየሁት ነገር ደስተኛ ነኝ ሲሉ ከጨዋታው በኋላም ተናግሯል። ካለፉት ሁለት ጨዋታዎች ብዙ ተምረናል ያሉት አሰልጣኝ ሚኬል አርቴታ በአጠቃላይ ጥሩ የቅድመ ውድድር ዘመን ዝግጅት ነበረን በማለትም ተናግሯል። አክሎም የመጀመሪያው ጎል አስፈላጊ ነበር፣ ቪክተር ዮኬሬሽ በደንብ ተጠቅሞበታል ያሉ ሲሆን በቀጣይ ካይ ሃቨርትስ እንዲሁም ደግሞ ቪክተር ዮኬሬሽ አብረው መጫወት ይችላሉ ሲሉ ነው ሀሳባቸውንም እንዲሁ ደግሞ በሁለት አጥቂ መጫወት አቅም እንዳላቸው መግለጽም የቻሉት። አሰልጣኝ ሚኬል አርቴታ ስለ ዝውውር ምን አሉ የሚለውን ስንመለከት ስለ ተጫዋቾች ፊርማ ያነሱት አሰልጣኝ ሚኬል አርቴታ ያሉትን አማራጮች በንቃት እየተከታተልን ነው፣ የሚፈጠረውን አብረን እናያለን ሲሉም ተናግሯል። አክለውም በቀጣይ የተወሰኑ ተጫዋቾች ክለቡን ሊለቁ እንደሚችሉ ፍንጭ መስጠትም ችሏል። ሊያንድሮ ትሮሳርድ ከቀናት በኋላ ይመለሳል፣ መጠነኛ ጉዳት ነው ያጋጠመው ሲሉ ከጨዋታ ውጪ መሆኑን መግለጽም ችሏል። ስለ ቪክተር ዮኬሬሽ ሲናገሩ ይህ የእሱ ተፈጥሮ ነው። እሱ የሚያደርገውን እንቅስቃሴ ሁሉ፣ የሩጫውን ጊዜ የሚወስድበትን መንገድ፣ ቀጣዩን እንቅስቃሴ በሚተነይበት መንገድ፣ ቦታ እንዲሁም ደግሞ የት እንደሚገኝ እንዲሁም ኳስ የት እንደሚወርድ የመረዳት ችሎታ አለው። ይህ የእሱ ውስጣዊ እንዲሁም ደግሞ የአጥቂ ደመነፍሳዊ ስሜት ነው ሲሉ ነው መግለጽም የቻሉት። ለዚህም ነው ባለፉት ጥቂት ወቅቶች ውስጥ ብዙ ጎሎችን ያስቆጠረው እንጂ በአጋጣሚም አይደለም። ጎሎቹ ሁሉንም የመሀል ተከላካዮች የሚረብሽበትን መንገድ ይለያል ሲሉ ስለ አዲስ አጥቂያቸው ቪክተር ዮኬሬሽ ሀሳባቸውንም ሰጥተዋል። በእርግጥ እንግዲህ የመጀመሪያውን ጎል ሲያስቆጥር በርካቶቹ የሚደነቅለትን አቋም ነው ማሳየትም የቻለው። ያልተጠበቀችም ኳስ በግንባር ጎል ማስቆጠሩንም ተመልክቶ ማለት ነው። ከጨዋታው በኋላ ቪክተር ዮኬሬሽም ሲናገር ዛሬ በኤሚሬትስ የመጀመሪያ ጎሌን በማስቆጠሬ ደስታም ተሰምቶኛል። የሚገርም ስሜት ነው የተሰማኝ። ቀጣይ ሳምንትም ተመሳሳይ ነገር ለማድረግ እጥራለሁ ሲል በመጀመሪያ ሳምንት የእንግሊዝ ፕሪሚየር ሊግ በኦልትራፎርድ በሚደረገው ጨዋታ ላይ ጎል ለማስቆጠር ፍላጎትም ማሳየት የቻለው አሰልጣኝ ሚኬል አርቴታ እንግዲህ የተለያዩ ሀሳቦችንም ሰጥተው እንደነበር ነው በዚህ ጨዋታ ላይ መመልከት የቻለው። የአትሌቲኮ ቢልባኦ አሰልጣኝ ኤርኔስቶ ቫልቬርዴ ስለ አርሰናል ሲናገሩ በቅድመ ውድድር ዘመን የተጫወትነው በጣም ከባዱ ጨዋታ ነበር። ከዚህ ቀደም ይህን ከፍተኛ ደረጃ እናያለን ብዬም አላሰብኩም ነበር። ነገር ግን በቀላሉ ዛሬ ድንቅ ነበሩ። ሊቨርፑሎችም ከባድ ነበር፣ ነገር ግን ዛሬ ይህ ሌላ ደረጃ ነው ሲሉ ነው ስለ አርሰናል እንዲሁም ደግሞ አጨዋወት ዘይቤያቸው እጅግ በጣም እንደከበዳቸውም የገለጹት። ሚኬል አርቴታም ሲናገሩ በማንኛውም ጊዜ የጨዋታውን ካርታ በፍጥነት ቀይረን ለተጋጣሚዎች በጣም አስቸጋሪ ቡድን መሆን እንችላለን ሲሉ ስለ ጨዋታው እንዲሁም ደግሞ በአሁኑ ሰዓት ላይ የተለያዩ አማራጮችን እንዲሁም ደግሞ የተለያዩ ስታቲክሶችን ይዘው መግባት እንደሚችሉ ፍንጭ መስጠትም ችሏል። በሚቀጥለው ሳምንት ጥሩ ጨዋታን እናደርጋለን ብለን ተስፋም እናደርጋለን ሲሉ ነው አሰልጣኝ ሚኬል አርቴታም የተናገሩት። ከጨዋታዎች ወጣ ስንል ደግሞ ወደ ዝውውር መረጃዎቻችን እንመለሳለን። ማንቸስተር ዩናይትድ ከሽያጮች ተጨማሪ ጥቅም እንደሚያገኝ ነው የተገለጸው። ከቤንያሚን ሴስኮ ፊርማ በኋላ ማንቸስተር ዩናይትድ አሁንም የአማካይ ክፍሉን ለማጠናከር ካርሎስ ባሌባን ላይ ትኩረት ማድረጋቸው መሰማቱም ቀጥሏል። ማንቸስተር ዩናይትድ ራስመስ ሆይሉንድን እንዲሁም ደግሞ አሌሃንድሮ ጋርናቾን በቋሚነት መሸጥ የሚችሉ ከሆነ እስከ 100 ሚሊዮን ፓውንድ የማግኘት እድል እንዳላቸው ነው የተዘገበው። ይህ ደግሞ ካርሎስ ባሌባን ወደ ማንቸስተር ዩናይትድ ለማስኮብለል የሚደረገውን ጥረት ያጠናክራል ብሎ እንደሚጠብቅ ዘገባው የሮብ ዳውሰንን መረጃ ነው የተመለከትነው። ራስመስ ሆይሉንድ በትላንትናው የፊዮሬንቲና ጨዋታ ምንም የመጫወቻ ደቂቃ እንዳልተሰጠው ታይቷል። የዩናይትድን መልእክትም ግልጽ እንደሆነ ነው በርካቶቹ እያነሱ የሚገኙት። ከ2 ቀን በፊት እንደተገለጸው ማንቸስተር ዩናይትድ የመግዛት አማራጭ ባለው የ6 ሚሊዮን ዩሮ የውሰት ውል ልጁን ለመልቀቅ ተዘጋጅቶም ነበር። እንዲሁም ደግሞ የጣሊያኑ ክለብ ኤሲ ሚላን በውሉ ላይ እየሰሩበት እንደሚገኙ ፋብሪዚዮ ሮማኖ በዘገባው አስታውቆን ነበር። በትላንትናው ዕለት በ bench ነት ተቀምጦ የነበረው ራስመስ ሆይሉንድ በማንቸስተር ዩናይትድ ቤት እንግዲህ የመጨረሻ የ pre-season ጨዋታውን ምንም አይነት ደቂቃ አለመሰለፉን ተከትሎ ምናልባት ማንቸስተር ዩናይትዶች ይህን ተጫዋች ለመልቀቅ አሁንም እንግዲህ ከጫፍ እንደደረሱ ነው መግለጽም የተቻለው። አሰልጣኝ ሩበን አሞሪምም እንግዲህ ከጨዋታው በኋላ ሀሳባቸውንም ሰጥተው ነበር። በተለይም ካነሷቸው ሀሳቦች መካከል እስካሁን ድረስ አጥቂ አልነበረምንም፣ አሁን ግን አጥቂ አስፈርመናል ማለታቸው ምናልባትም እንግዲህ በራስመስ ሆይሉንድ ተስፋ እንደቆረጡ እንዲሁም ደግሞ በአሁኑ ሰዓት ላይ ቤንያሚን ሴስኮ ወደ ማንቸስተር ዩናይትድ መምጣቱ እጅግ በጣም ተስፋ እንደሰጣቸው ነው ግልጽ አድርገው መናገርም የቻሉት። ምናልባት ይህ ንግግራቸውም ለራስመስ ሆይሉንድ ሌላኛው ፍንጭ የሚሰጥ አነጋገር ሊሆን ይችላል እንደሚል መረጃዎች እየተመለከትንም እንገኛለን። ሌላኛው ማንቸስተር ዩናይትድ ባለፉት ጥቂት ቀናት ለጃንሉጂ ዶናሩማ ቀጥተኛ ስብሰባዎችን አድርጓል። ለግብ ጠባቂ ቦታ እንደ ዋነኛ አማራጭ እያዩታል። ፒኤስጂ እሱን ለመሸጥ እንደሚፈልግ ነው የተዘገበው። አሞሪም ጃንሉጂ ዶናሩማን በጣም ያደንቀዋል። ማንቸስተር ዩናይትድ አሁንም ግምገማ ላይ ሲሆን ሴኔ ላመንስን ደግሞ ሌላኛው አማራጭ አድርገው ይዘው ማየታቸው ነው የተገለጸው። በተለይም ትላንት ምሽት ደግሞ በተለይም ወደ ምሽት 5 ሰዓት አካባቢ በወጡ መረጃዎች መሰረት ማንቸስተር ዩናይትድ የመጨረሻ የ pre-season ጨዋታውን ካደረገ በኋላ የስናፕ ድራገን ዋንጫውን አንስቶ ያወጡትን እንግዲህ የትዊተር ፎቶ እንግዲህ like ማድረጉን ተከትሎ ምናልባትም ዶናሩማ ወደ ማንቸስተር ዩናይትድ የመምጣት እድሉ ያሰፋዋል የሚሉ መረጃዎች አሁንም በፍንጭነት እየወጡም ይገኛሉ። የተጫዋች ምናልባት መዳረሻው ማንቸስተር ዩናይትድ ሊሆን ይችላል። ነገር ግን እስካሁን ድረስ ከሚጠየቁ ጥያቄዎች መካከል ፒኤስጂዎች ለዚህ ተጫዋች እስከ 29 ሚሊዮን ፓውንድ ሊጠይቁ እንደሚችሉ መረጃዎችም ያሳያሉ። ሉዊስ ፊጎም ይናገራል። እንደ ፖል ስኮልስ ማንም ኳስ አቅልሎ መጫወት አይችልም ሲል ነው የገለጸው። ሁለቱ የቀድሞ የሪያል ማድሪድ ከዋክብቶች ሉዊስ ፊጎ እንዲሁም ደግሞ ዚነዲን ዚዳን በአንድ ወቅት ፖል ስኮልስን አድናቆት ሲቸሩት እንደነበር የሚገለጽም ጉዳይ ነው። ፖል ስኮልስ በእግር ኳስ ዘመኔ በማየቴ ደስተኛ ነኝ፣ እሱ አንድ ሜዳ ውስጥ ከገባ በጭራሽ ማንም ሊያስቆመው አይችልም ሲል ነው መግለጽም የቻለው። በዚህ ጊዜ ኳስን እንደ ስኮልስ አቅልሎ ይጫወታል ብዬ የማስበው ተጫዋች የለም፣ ያንተንም ጨዋታ በቀላሉ ያጠፋብሃል ሲል ተናግሮም እንደነበር ነው መረጃዎች እያመላከቱ የሚገኙት። እንዲሁም በአንድ ወቅት ዚነዲን ዚዳን ተጠይቆ የሰጠው አስገራሚ ምላሽም ነበር። ጋዜጠኛው ዚዳን የዓለማችን ምርጡ አማካይ በመሆን ምን ይሰማሃል ተብሎ ተጠይቆ ነበር። ዚዳንም ሲመልስ እኔ አላውቅም፣ ምናልባትም ፖል ስኮልስን መጠየቅ ሳይኖርብኝ አይቀርም በማለት ለስኮልስ ያለውን ታላቅ አክብሮት ገልጾ እንደነበር በርካቶችም እንዲሁ በዚህ ላይ ማንሳትም ችሏል። ሌላኛው በትላንትናው ዕለት ንግግር እንደቀጠለ ነው የተገለጸው። ማንቸስተር ዩናይትድ እንዲሁም ደግሞ በካሜሩናዊ ካርሎስ ባሌባ ወኪሎች መካከል ሁለተኛ ዙር ድርድር መካሄዳቸውም ተገልጿል። በመጀመሪያው ዙር ድርድር ማንቸስተር ዩናይትዶች ለተጫዋቹ የሚከፍሉትን ደሞዝ እንዲሁም የሚቆይበትን አመል ውል እንደተብራራላቸው እንዲሁም ደግሞ ያብራሩ ሲሆን ከተጫዋቹ ወገን የዝርዝሩ ሂደት ማፋጠን ጽኑ የሆነ ፍላጎት ያላቸው ሲሆን በተጨማሪም ዩናይትዶች ከግል ስምምነት በመቀጠል ክለቡ ድርድር ማድረግ የፈለጉ ሲሆን በዚህም ምክንያት በአሁኑ ሰዓት ላይ ከክለቡ ጋር ንግግር እንዳልጀመሩ ፋብሪዚዮ ሮማኖም ገልጿል። ካርሎስ ባሌባ በአሁኑ ሰዓት ላይ በዋነኛነት በማንቸስተር ዩናይትድ ቤት የአማካይ ስፍራ ቦታ ላይ የተሰጠው እንዲሁም ደግሞ በርካቶቹ የሚጠብቁት ተጫዋች መሆኑ መረጃዎች በሰፊው እያመላከቱም ይገኛሉ። ሌላኛው ከቼልሲ አንዳንድ መረጃዎችን ተመልክተን ነበር። በመጀመሪያ ዙር ጥያቄ ለዣቪ ሲሞንስ 50 ሚሊዮን ፓውንድ ሊያቀርቡ ይችላሉ።
በኩል ማለት ነው። ነገር ግን አርቢ ሌፕዚጎች ከዚህ ተጫዋች 60 ሚሊዮን ፓውንድ በላይ እንደሚፈልጉ ነው ስካይ ስፖርት እየዘገበም የሚገኘው። ቼልሲዎች በአሁን ሰዓት ላይ ሁለት ተጫዋቾች ጋር ነው ስማቸው እየተያዘ የሚገኘው በግዢ ጉዳይ ማለት ነው። አንደኛው ዣቪ ሲሞንስ ሲሆን ሁለተኛው አሌሃንድሮ ጋርናቾ ነው። ይህ ተጫዋች ወደ ቼልሲ የሚሄድ ከፍተኛ ፍላጎትም አለው። በርካታ ክለቦች ከጣሊያን እንዲሁም ደግሞ ከሳውዲ ሊጎች ጥያቄ ቀርቦለት ነበር። ተጫዋቹ ግን ወይም ወደ ማንቸስተር ዩናይትድ እዛው መቆየት ወይም ደግሞ ወደ ምዕራብ ለንደን ክለብ ቼልሲ መሄድ ነው ፍላጎቱ። በአሁኑ ሰዓት ላይ ከቼልሲ ጋር የግል ጉዳዮችን የጨረሰ ሲሆን ይህ ተጫዋች ነገር ግን ከክለቦቹ ጋር የሚደረገው ድርድር እንደቀጠለ ነው የሚገለጸው። ዣቪ ሲሞንስ አሁንም ቢሆን ከአርቢ ሌፕዚግ የመልቀቅ ፍላጎት አለው። ዣቪ ሲሞንስ በአሁኑ ሰዓት ላይ የመልቀቅ ምንም አይነት ፍላጎት ቢኖረውም እንግዲህ አርቢ ሌፕዚጎች ግን minimum 60 ሚሊዮን ፓውንድ ለዚህ ተጫዋች እንደለጠፉበት የተገለጸ ሲሆን ቼልሲዎች አሁንም ድርድራቸውን እንደሚቀጥሉ ነው የተገለጸው። ነገር ግን ቼልሲዎች አሁንም ቢሆን ሁለቱንም ተጫዋቾች እንደሚያገኙም እምነትም አላቸው። ሙሐመድ ሳላ ይናገራል። ታሪካዊ ተጫዋች መሆን ትልቅ ነገር ነው ሲል ነው የተናገረው። ግብፃዊው የፊት መስመር ተጫዋች የሆነው ሙሐመድ ሳላ እንደ ሊቨርፑል ያለ ክለብ ታሪካዊ ተጫዋች መሆን ትልቅ ነገር ነው በማለትም ሀሳቡንም ገልጿል። እንደ ሊቨርፑል ያለ ትልቅ ክለብ ታሪካዊ ተጫዋች መሆን ቀላል አይደለም፣ ትልቅ ነገር ነው ሲል ሙሐመድ ሳላ የተናገረ ሲሆን አክሎም ይህ ጠንክረህ መስራትን እንዲሁም ሌሎች ማሳካት የከበዳቸውን ነገር ማድረግን ያሳያል ሲልም ነው የተደመጠው። ባለፈው ዓመት ክሪስታል ፓላስ አርሰናልን አሸንፎ ሻምፒዮን እንዳንሆን ስንጸልይ ነበር። በአንፊልድ ነበር እንድናረጋግጥ የፈለኩት፣ እንዴት እየተለየ እንደነበር አይታችኋል ሲል ሙሐመድ ሳላ ሀሳቡንም ሰጥቷል። እንዲሁም ደግሞ ሲቀጥል እንዴት ህይወቱ እንዳለፈ ንገሩንም ሲል ነው የተናገረው። የቀድሞ የፍልስጤም ታሪካዊ የእግር ኳስ ተጫዋች ሱሌማን አልኦቤድ ከቀናት በፊት በጋዛ ህይወቱ ማለፉን ተገልጾ ነበር። የፍልስጤም እግር ኳስ ፌዴሬሽን የቀድሞ ተጫዋች እስራኤል በፈጸመችው ጥቃት ህይወቱ እንዳለፈ አስታውቆም ነበር። ፌዴሬሽኑ ባወጣው መግለጫም ፍልስጤማዊ ፔሌ በሚል ቅጽል ስሙ የሚታወቀው ተጫዋች ሰብአዊ እርዳታ በመጠየቅ ላይ እያለ ጥቃት እንደደረሰበት ነው የተገለጸው። የአውሮፓ እግር ኳስ ማህበር በበኩሉ በኤክስ ማህበራዊ ድረገጻቸው ተጫዋቹ አሟሟቱን ባያነሳም የሀዘን መግለጫም አውጥተውም ነበር። የዩኤፋን መግለጫ ተከትሎ ሞሐመድ ሳላህ በማህበራዊ ትስስር ገጹ ለምን እንደሞተ፣ የት እንዲሁም ደግሞ መቼ እንደሆነ ልትነግሩን ትችላላችሁ የሚል ጥያቄ ማንሳቱ ነው የተገለጸው። ሞሐመድ ሳላህ ጥያቄውን በኢንስታግራም ማህበራዊ ትስስር ገጹ ነው ማውጣትም የቻለው። ሌላኛው ሊቨርፑል ዘጋቢ ፊልም ሊያዘጋጅ መሆኑ ነው የተገለጸው። የመርሲሳይዶ ክለብ ሊቨርፑል ያለፈውን የውድድር ዘመን የእንግሊዝ ፕሪሚየር ሊግ ድል የተመለከተ ዘጋቢ ፊልም እንደሚያዘጋጅም አስታውቋል። ዘጋቢ ፊልሙ የሊቨርፑልን የፕሪሚየር ሊግ ዋንጫ ስኬት መንገድ ውስጣዊ ታሪክ እንደሚያስመለክት ነው የተገለጸው። ዘጋቢ ፊልሙ ከቀናት በኋላ ማክሰኞ የተመልካች እይታ እንደሚቀርብ ነው ይፋ የተደረገው። ሊቨርፑል ባለፈው ዓመት 20ኛ የእንግሊዝ ፕሪሚየር ሊግ ዋንጫውን ማሸነፉ የሚታወስም ጉዳይ ነው። ሌላኛው ከሊቨርፑል ጋር ከሚነሱ መረጃዎች መካከል እንግዲህ የአሌክሳንደር ኢዛክ ጉዳይ ነው። አሌክሳንደር ኢሳክ ኮንትራት አለው፣ የኒውካስል ተጫዋች ነው ሲል ነው የተናገረው። የምፈልገው ለክለቡ መጫወት የሚፈልግ ተጫዋች ነው ሲል አሰልጣኙም ተናግሯል። የኒውካስል ዋና አሰልጣኝ ኤዲ ሃው በአጥቂያቸው አሌክሳንደር ኢሳክ ዝውውር ላይ ወቅታዊ አስተያየታቸውን ነው መስጠትም የቻለው። ውሳኔ የክለቡ መሆኑ የገለጹት ኤዲ ሃው ውሳኔው የኔ አይደለም፣ የኔ አይሆንምም የሚል ምላሽም ነው መስጠትም የቻሉት። አሰልጣኝ ኤዲ ሃው አያይዘውም ለኒውካስል ከልባቸው መጫወት የሚፈልጉ ተጫዋቾችን ነው የምፈልገው ሲሉም መናገርም ችሏል። የአሌክሳንደር አይዛክ ውሳኔ ማስቀየር ቢቻል አስቀድሞ እንደሚያደርጉት የገለጹት አሰልጣኙ ኮንትራት ከክለቡ ጋር አለው፣ የእኛ ተጫዋች ነው፣ የወደፊት ቆይታውን ክለቡ የሚወስን ይሆናል ሲሉ ስለዚህ ተጫዋች መናገርም ችሏል። ይህ ተጫዋች እንግዲህ እስካሁን ድረስ ልቀቁኝ በማለት እስካሁን ወደ ልምምድ ከቲሙ ጋር አለመጀመሩ እንዲሁም በግል እየሰራ እንደሆነ ከታወቀም በኋላ ምናልባት ቅጣት ሊጣልበት እንደሚችል በርካቶቹም እያነሱ ይገኛሉ። የዲሲፕሊን ቅጣት በኒውካስል በኩል ሊጣልበት እንደሚችል የሚገለጸው ይህ አሌክሳንደር አይዛክ ነገር ግን ወደ አንፊልድ የሚሄድ ከፍተኛ ፍላጎትም አለው። ልቀቁኝ፣ ወደ ታላላቅ ክለቦች ሊሄድ የሚል ጥያቄን በይፋ መግለጹ ነው የተገለጸው። በዚህም የተነሳ አሌክሳንደር አይዛክ የሚለቅ ከሆነ ሌሎች ተጫዋቾችንም እየተመለከቱ ይገኛሉ። ከነዚህም መካከል የቼልሲ የአጥቂ ስፍራ ተጫዋች የሆነው ኒኮላ ጃክሰን በኒውካስል ራዳር ውስጥ ያለ ሌላ ተጫዋች መሆኑን ነው መመልከት እየቻለው። ይህ ተጫዋች ከክለቡ ጋር እንደሚለያይ ቼልሲዎች ይፋ ካደረጉ በኋላ ስሙ ከኒውካስል ጋር እየተያያዘም ይገኛል። መቼ ይምጣ፣ ስንት ያክል ገንዘብ ይውጣበት እስካሁን ድረስ ያልተገለጸ ነገር ቢሆንም ኒውካስሎች እንደ አማራጭ ያዩትም ተጫዋች ነው። ሌሎች ተጫዋቾችንም በአጥቂ ስፍራ ላይ እየተመለከቱ ሲሆን ጎንካሎ ራሞስ ከፒኤስጂ ሌላኛው አማራጭ መሆኑ ነው እየተገለጸ የሚገኘው። በርካታ የአጥቂ ስፍራ ተጫዋቾችን እየተመለከቱ የሚገኙት አሰልጣኝ ኤዲ ሃው አጥቂ የሚያገኙ ከሆነ በፍጥነት እንግዲህ የአሌክሳንደር አይዛክ ጉዳይ የሚጠናቀቅበት እድል ሊኖረውም ይችላል። ይህ ተጫዋች ግን ከ150 ሚሊዮን ፓውንድ በታች ይሸጣል ተብሎም ነው የማይጠበቀው። የ2021 22 የውድድር ዘመን በጣም የሚያስደንቅ ነበር ሲል ነው ኤዲን ሃዛርድ የተናገረው። ቲቦት ኮርቶዋ እንዲሁም ደግሞ ቤንዜማ የሻምፒዮንስ ሊግ ዋንጫውን እንድናሳካ የረዱን ተጫዋቾች ነበሩ። እኔ ግን በቡድኑ ውስጥ ያለውን atmosphere እንዲነቃቃ አድርገዋለሁ።
ሰዎች ያንን አያዩም፣ ግን ትልቅ ጥቅም አለው ሲሉ ነው ኤደን ሃዛርድ በፖድካስቱ ላይ መናገር የቻለው። በሪያል ማድሪድ ቤት በርካታ ጊዜ በጉዳት እንዳሳለፍኩ ይታወቃል። ነገር ግን በ team spirit ውስጥ ወይም ደግሞ ከኋላ የምሰራውን ስራ ሁሉም አያውቅም ሲል ነው ሀሳቡን መግለጽ የቻለው። ፔድሪ ይናገራል። ጁድ ቤሊንግሃም በጣም የሚያስደንቅ ተጫዋች ነው። እሱ የአስገራሚ ጥንካሬ እንዲሁም ደግሞ የ technical ብቃት ውህደት ነው። ለዚህም ነው እሱን ለመግጠም ከባድ የሚሆነው ሲል ፔድሪ ስለ ጁድ ቤሊንግሃም ሀሳቡንም ሰጥቷል። ሪያል ማድሪድ ብዙ ጊዜ ተጫዋቾች አሏቸው፣ ነገር ግን ኪሊያን ምባፔ ኳስ ይዞ በአንድ ለአንድ ግንኙነት ስትገናኝ እሱን ለማስቆም በጣም ከባድ ይሆናል ሲል ፔድሪ እንዲሁም መናገር ችሏል። ኪሊያን ምባፔ አንድ ለአንድ ግንኙነቶች ላይ እጅግ በጣም አስፈሪው ተጫዋች እንደሆነ ከዚህ በፊትም ተመልክተናል። ይህ ተጫዋች አሁንም ቢሆን እጅግ በጣም የሚከብደን ተጫዋች ነው ሲል ፔድሪ ሀሳቡንም የሰጠ ተጫዋች ነው። ባርሴሎና ከተጫዋቹ ጋር እንደተለያየም ነው የተገለጸው። የካታላኑ ክለብ ባርሴሎና ከተከላካይ ስፍራ ተጫዋች ኢኒጎ ማርቲኔዝ ጋር መለያየቱን በይፋም አሳውቋል። ያለፉትን 2 ዓመታት በባርሴሎና ያሳለፈው ኢኒጎ ማርቲኔዝ ለክለቡ 71 ጨዋታዎችን ሲያደርግ ሶስት ጎሎችን አስቆጥሮ አመቻችቶ ያቀበለም ተጫዋች ነው። ስፔናዊ ተከላካይ ኢኒጎ ማርቲኔዝ ባለፈው ዓመት ከባርሴሎና ጋር የሶስትዮሽ ዋንጫ ማሳካት የቻለ ሲሆን ኢኒጎ ማርቲኔዝ በቀጣይ የሳውዲ አረቢያውን ክለብ አልናስርን በነጻ ዝውውር ለመቀላቀል የሚያመራም ነው የሚሆነው። ፋቢኒዮም ይናገራል። ወደ አውሮፓ መመለስ እፈልጋለሁ ሲል ነው የሚናገረው። ብራዚላዊው የሳውዲ አረቢያው ክለብ አልኢቲሃድ የመሀል ሜዳ ተጫዋች የሆነው ፋቢኒዮ ወደ አውሮፓ መመለስ እንደሚፈልግም ተናግሯል። ወደ አውሮፓ መመለስ እፈልጋለሁ ያለው ፋቢኒዮ በድጋሚ በአውሮፓ ሻምፒዮንስ ሊግ መጫወት፣ ለዋንጫዎች መፎካከር እፈልጋለሁ በማለትም ተናግሯል። የእንግሊዝ ፕሪሚየር ሊግ አሁንም የዓለም ምርጡ ሊግ መሆኑን ያነሳው ፋቢኒዮ በቀጣይ እስካሁን ላልተጫወትኩበት ሊግ እድል መስጠት እፈልጋለሁ ሲል ሀሳቡንም የሰጠም ተጫዋች ነው። ዴቪድ ዴሄያም ይናገራል። ዩናይትድ ወደሚገባው ቦታ እንደሚመለስ ተስፋ አለኝ ሲል ነው የተናገረው። ስፔናዊው የግብ ጠባቂ የሆነው ዴቪድ ዴሂያ ወደ ኦልድትራፎርድ ተመልሶ ያደረገውን ጨዋታ እንደማይረሳውም ተናግሯል። ቀኑ ለእኔ የተለየ ነበር ሲል ያነሳው ዴቪድ ዴሂያ ደጋፊውን፣ ተጫዋቾቹን፣ ሁሉም ነገር ማየት ለእኔ ስሜታዊ የሚያደርግ ነበር፣ የማልረሳው ጨዋታ ነው በማለትም ተናግሯል። ለማንቸስተር ዩናይትድ አስቸጋሪ ዓመታት እንደነበሩ አውቃለሁ። ይህ ለዓለም ምርጡ ክለብ አንዱ ነው ሲል ዴቪድ ዴሂያም የተናገረ ሲሆን ይህ ዓመት ከአዲስ ፈራሚዎች እንዲሁም ደግሞ አዲስ ጅማሮ እንደሚሆን ተስፋ አድርጋለሁ። ክለቡ ወደሚገባው ቦታ እንደሚመለስ ተስፋ አለኝ ሲል ዴቪድ ዴሂያ የሰጠውን ሀሳብ ነው የተመለከትነው። በትላንትናው ዕለት እንግዲህ እጅግ በጣም የሚለይ አቀባበል ነበር መደረግ የቻለለት ከጨዋታው በፊት እንዲሁም ደግሞ ከጨዋታው በኋላም እንግዲህ እጅግ በጣም የሚገርም ድባብ እንደነበረው መመልከትም ችለን ነበር። እጅጉን የተወደዳችሁና የተከበራችሁ የአሁኑ ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን እየመስሉ ነበር። ፕሮግራሞቻችንን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ልታጋሩን ትችላላችሁ። ዛሬ እንግዲህ የሚደረግ የኮሚኒቲ ሺልድ ጨዋታ አለ። እሱ ላይም ሀሳብ አስተያየታችሁን፣ ግምታችሁን comment box ላይ ልታጋሩንም ትችላላችሁ። ከዚህ በፊት እንግዲህ የተደረጉ ጨዋታዎችንም እንዲህ በሰፊው መመልከትም ችለን ነበር። እንዲሁ ደግሞ በዛሬው ዕለት የከሰዓት ፕሮግራሞቻችንን በሰፊው ይዘን የምንቀርብ ነው የሚሆነው። እስከዛው ድረስ ግን ቻው ቻው፣ መልካም ጊዜ፣ መልካም ውሎ እንዲሆንላችሁ ዳግም ተመኘን።